በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ገብርኤል ዘግንቦት። ሰላም ለከ ገብርኤል ሊቅ ነበልባለ እሳት መብረቅ ቀደስከ መሥዋዕቶ ለመልከ ጼዴቅ ከመ ትባርከነ መስቀልከ ዘወርቅ ገብርኤል ማእከሌነ ተዋነይ በጽድቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አውሎዶስ ቅዱስ ወቅዳሴሁ በስቡሕ በቅዳሴሁ ኢይልህቅ አብ እምወልዱ ወወልድኒ ኢይንእስ እምአቡሁ ወአልቦ ዕለት ማእከሌሁ ወማእከለ ወልዱ ኩሉ እምኔሁ ወኩሉ ዘዘዚአሁ ኩሉ በእንቲአሁ ወኩሉ እኁዝ ውስተ እራኁ ውስተ ኩሉ ግሩር ታሕተ እገሪሁ። በልዩ ቅዱስነቱ የሚቀደስ በጌትነቱ የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። አብ ከልጁ አይበልጥም፣ ወልድም ከአባቱ አያንስም። በእሱና በልጁ መካከል የሚቀዳደሙበት ዘመን ፈጽሞ የለም፣ አይኖርም። ሁሉ ከእሱ የተገኘና ሁሉ ገንዘቡ ነው። ሁሉ በእርሱ የተገኘ፣ ሁሉ በእጁ የተጨበጠ፣ ሁሉ ከእግሩ በታች የተገዛለት ነው። ስለዚህ ከእኛ ዘንድ ከእሱ ምስጋና ይገባዋል፣ ለእኛም ከእነርሱም ዘንድ ስርየት ማግኘት ይሻናል በማለት እየማለድን ግንቦት 19 ቀን የምናነበው የምንጸልየው የሰራዊት አለቃ የመላእክት አለቃ የሚሆን ቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ አማላጅነቱ በሕዝበ ክርስቲያን በሁላችንም ላይ ይኑር ለዘላለሙ አሜን። ናቡከደነጾር በነገሰ በ18 ዓመት በቁመቱ 60 ወርዱ 60 ክንድ የሆነ የወርቅ ምስል አሰርቶ ዱራን በሚባለው ባቢሎን በረሃ ካቆመ በኋላ መሳፍንቱ፣ መኳንንቱ እንዲሁ በየአገር ታላላቅ ሰዎችና በጠቅላላው የባቢሎን ሕዝብ ተሰብስቦ ላቆመው ምስል የምረቃ በዓሉ እንዲሰበስቡ አዋጅ አስነገረ። ንጉሡም በምስሉ ፊት ቆመ ጊዜ እናንተ በየክፍለ ሀገሩ የተሰበሰባችሁ ሕዝቦች ሆይ፣ ንጉሡ የሚሉት እንዲህ ነው። የነጋሪት፣ የበገና፣ የመሰንቆ፣ የጸናጽል፣ የከበሮ፣ የቃጭል ድምፅ እንዲሁ ዘፈንና ጨዋታ በሰማችሁ ጊዜ ንጉሡ ላቆመው የወርቅ ምስል ስገዱ፣ ተገዥነታችሁንም ግለጹ። ያልተገዛችሁና ያልሰገደ ግን በሚነድ የእቶን ጉድጓድ ውስጥ በፍጥነት ይጣላል ሲል አዋጅ ነጋሪ በታላቅ ቃል አሰምቶ መናገር ጥብቅ ትእዛዝ አስተላለፈ። ሕዝቡም ሁሉ እንደታዘዙት የነጋሪትና የበገና፣ የመሰንቆ፣ የዛጉፍ፣ የቃጭል፣ የሙዚቃ መሳሪያ ድምፅ በሰሙ ጊዜ ናቡከደነጾር ላቆመው ምስል ሰገዱ፣ ተገዥነታቸውንም አረጋገጡ። ከዚህ በኋላ የፋርስ ሰዎች ወደ ናቡከደነጾር መጥተው ንጉሥ ሆይ፣ አንተ ለዘላለሙ ሕያው ነህ። አሕዛብ ሁሉ የነጋሪት፣ የበገና፣ የመሰንቆና የጸናጽል፣ የከበሮና የሙዚቃ ድምፅ በሰሙ ጊዜ መጥተው ናቡከደነጾር ላቆመው ምስል እንዲሰግዱና እንዲያገለግሉ ጥብቅ ትእዛዝ አስተላልፈህ ነበር። ነገር ግን በባቢሎን አውራጃ የሾምካቸው ሲድራቅ፣ ሚሳቅና አብዲናጎ የተባሉ የአይሁድ ሰዎች ትእዛዝህን ባለመቀበል አምላክህንም አላመለኩም፣ ላቆምከውም የወርቅ ምስልም አልሰገዱም በማለት ወነጀሏቸው። ያን ጊዜ ንጉሡ ናቡከደነጾር በኃይል በመቆጣት ሲድራቅ፣ ሚሳቅ፣ አብደናጎን አምጧቸው ብሎ አዘዘና አምጥተው በፊቱ አቆሟቸው። ከዚህ በኋላ ናቡከደነጾር እናንተ ሲድራቅ፣ ሚሳቅ፣ አብደናጎ ከኔ አምላክ ለኔ በእኔ አምላክ አናመልክም፣ ላሰራኸውም የወርቅ ምስል አንሰግድም ማለታችሁ እርግጥ ነውን? አላቸው። አሁንም ምናልባት በእንቢተኝነታችሁ ጸንታችሁ በነጋሪት ከበገና የዛጉፍ የጸናጽል የከበሮ ሙዚቃ ድምፅ በሰማችሁ ጊዜ ላቆምኩት ምስል ባትሰግዱ በሚነድ እሳት ጉድጓድ ውስጥ ትጣላላችሁ። በዚያም ጊዜ ከእጄ የሚያድናችሁ አምላክ እንደሌለ እወቁ አላቸው። ሲድራቅ፣ ሚሳቅ፣ አብዲናጎም ንጉሥ ሆይ፣ ይህንን ጥያቄህን ትእዛዝህንም ልንቀበለው አንችልም፣ አምላክህንም አናመልክም፣ ለሠራኸውም የወርቅ ምስል አንሰግድም። እኛስ የምናመልከው አምላካችን በሰማይ አለ። እሱም ከእጅህና ከእሳትም ከመሳሰሉት መከራዎች ሁሉ ሊያድነን ይችላል። ስለሆነም ንጉሥ ሆይ አዳኝነቱን ልታውቅ ይገባሃል ሲሉ መለሱለት። በዚያም ጊዜም ንጉሡ ናቡከደነጾር በሲድራቅ በሚሳቅና በአብዲናጎ አነጋገር በኃይል ተቆጣ። ደሙም ፈላና ፊቱ ሁሉ ተለዋወጠ። ከንዴቱ የተነሳ እሳት አንድደውም የታወቁ ኃያላን አርበኞች ሲድራቅ፣ ሚሳቅ፣ አብዲናጎን አስረው ከእሳቱ ጉድጓድ እንዲጥሏቸው አዘዘ። ከዚያም ከነ ልብሳቸው ጫማቸውና ከነበልባላቸው ጋር እጃቸውና እግራቸውን አስረው ከሚነደው የእቶን ጉድጓድ ውስጥ ጣሏቸው። የንጉሡም ትእዛዝ መፈጸም ግዴታ አለና። ስለዚህ ሦስቱ ሰዎች ማለትም ሲድራቅ፣ ሚሳቅ፣ አብዲናጎ እጅ እግራቸውን እንደታሰሩ በሚንቦገቦገው የእሳት ጉድጓድ ውስጥ በጨመሯቸው ጊዜ በእሳቱ መካከል እየተመላለሱ እግዚአብሔርን እያመሰግኑ ጀመረ። ጭፍሮቹም ይህንን አድራጎታቸውን አልበቃ ብሏቸው በድጋሚ ለንጉሥ ነግረው ለእሳቱ ማጠናከሪያ የዶሮ ማር፣ ዲን፣ የወይን ሐረግ፣ ቅንጭብ፣ ቁልቋል ጨመሩበት። የእሳቱ ነበልባል ጉድጓዱ ወደ ላይ 49 ክንድ ያህል ወደ አየር ወጥቶ እየተወረወረ በእሳቱ ጉድጓድ አካባቢ የሚገኙትን ከለዳውያንን አቃጠላቸው። በዚህን ጊዜ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤል ወዳሉበት ወርዶ የእሳቱን ነበልባል በመታው ጊዜ እንደ ውሃ ቀዘቀዘ። እነሱም ቅንጣት ታህል አልነካቸውም። ለመውጣትም ሆነ ከወዲያ ወዲህ ለመዘዋወር ችግር አልፈጠረባቸውም ነበረ። ያን ጊዜ ሦስቱ ሰዎች ማለት ሲድራቅ፣ ሚሳቅ፣ አብደናጎ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ እርሱ ልዑል ነው፣ ለዘላለሙም ምስጉን ነው እያሉ በአንድ ቃል እግዚአብሔርን በእሳቱ ጉድጓድ ውስጥ እንዳሉ አመሰገኑት። ናቡከደነጾርም ሲያመሰግኑ በሰማ ጊዜ እያደነቀ ፈጥኖ ተነስቶ ቆመና አሽከሮቹን ከእሳቱ ጉድጓድ ውስጥ አስራችሁ የጣላችኋቸው ሦስት ሰዎች አልነበሩምን ብሎ በጠየቃቸው ጊዜ አዎን ንጉሥ ሆይ አሉት። ንጉሡም እኔስ አራት ሰዎች ከእስራታቸው ተፈተው በእሳቱ መካከል ሲመላለሱ አያለው፣ እሳቱም ምንም የነካቸው ነገር የለም፣ ይልቁንም አራተኛው የእግዚአብሔርን ልጅ ይመስላል አለ። ከዚህ በኋላ ናቡከደነጾር ወደሚነደው የእሳት ጉድጓድ ሄዶ እናንተ የልዑል የእግዚአብሔር አገልጋዮች ሲድራቅ፣ ሚሳቅ፣ አብደናጎ ኑ በእሳት ውስጥ ውጡ አላቸው። እነዚህም ሲድራቅ፣ ሚሳቅ፣ አብደናጎ እሳቱ ጉድጓድ ፈጥነው ወጡ። ከዚህም ጊዜ መኳንንቱ፣ መሳፍንቱ፣ የንጉሥ ጦር አለቆች ሁሉ እነዚያን ሰዎች እሳቱ በእግር ጥፍራቸው እስከ ራስ ፀጉራቸው ያለውን ሰውነታቸውን እንዴት እንዳላቃጥላቸው በጠቅላላው አንዳችም ጉዳት ሳይደርስባቸው ከእሳቱ ጉድጓድ እንዴት እንደወጡ ለማወቅ ተሰበሰቡ። ናቡከደነጾርም የሰማይ የምድር ንጉሥ እግዚአብሔር ብቻ መሆኑን አምኖ በፊታቸው ሰገደ። አሁንም የተወደዳችሁ ወንድሞች ሆይ ከፈጠርከው ፍጥረት ሁሉ አንዱን ከሌላው ልዩነት ሳታደርግ ትወዳለህ ብሎ መክብብ እንደተናገረ አምላካችን እግዚአብሔርን እንለምነው። ምንም እንኳ በፊቱ በደለኞች ሆነን ብንገኝ እሱ በደላችንን ይቅር ይለናልና ስለ ድካማችን ይታገሳልና። ዳግመኛም ሁሉም መፍጠርህና አገዛዝህ ይቅር እንድትል ታደርግሃለች ብሎ እንደተናገረ እና እነዚህም ሶስት ሲድራቅ፣ ሚሳቅ፣ አብደናጎን ከሚነደው እሳት ጉድጓድ እንዳወጣቸው እኛንም ቅዱስ ገብርኤልን ልኮ በዚህም በወዲያኛውም ዓለም ያድነን ዘንድ ራሳችንን ዝቅ እያደረግን እንለምነው፣ ያለ ትሕትና ዋጋ አይገኝምና። ስለዚህ ትሕትና ምግባራችን ሁሉ የምትሸከም ረቂቅ ምድር ናት ሲል መጽሐፍ ተናገረ። ነቢዩ ዳዊትም ሐሰት የኃጢአት ምንጭ ነው ብሎ እንደመሰከረ ዳግመኛ አቤቱ በድንኳን ውስጥ ማን ያድራል ብሎ መንፈስ ቅዱስን በጠየቀ ጊዜ እውነትን የሚናገር ለባልንጀራው ቃል ኪዳን ገብቶ የማይከዳ ነው ተብሎ እንደተመለሰለት በአፋችን ሐሰትን ከመናገር እንቆጠብ። በወንጌል በሐሰት የሚመሰክር ሁሉ እንደሚፈረድበት ተናግሯል። ስለዚህ ሁላችንም በክርስቶስ አደባባይ እንመረመር ዘንድ ግዴታ አለብንና ከሐሰት እንራቅ። ጸሎቱና በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ከሁላችን ጋር ይሁን ለዘላለሙ አሜን። በአማላጅነቱ በጥምቀቱ የወለደንን እኛን ለዘላለሙ ይጠብቀንና የመላእክት አለቃ የቅዱስ ገብርኤል ተአምር ይህ ነው። ኔቅሎን በሚባል አገር ሰዎች በሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ለመስራት በተነሱ ጊዜ የመላእክት አለቃ ቅዱስ ገብርኤል የቤተክርስቲያን የሚበቃውን ቦታ ከልሎ ሰጣቸው። ከአንድ ወር በኋላ ስለ ቤተክርስቲያኑ ስራ ከንጉሱ ታስፈቅድለት ዘንድ እንዲሁም ማንኛውም የቤተክርስቲያን የሚያስፈልገው ሁሉ ታስፈጽምለት ዘንድ አውር ንግስቲቱን ጠየቀ። ወደዚያም ሀገር ሄዶ የቅዱስ ገብርኤልን ቤተክርስቲያን ለመስራት ንጉሱን ፈቃድ ቢጠይቅ ስለከለከለው ይህ አውር ሲያዝን ይኖር ነበርና በዚያን ቀን የብርሃን ልብስ ለብሶ የመላእክት አለቃ ቅዱስ ገብርኤል ለንጉሱ ተገለጸለት። ንጉሱም ባየው ጊዜ ደነገጠና በግንባሩ ከመሬት ላይ ወደቀ። የመላእክት አለቃ ቅዱስ ገብርኤል ግን ከወደቀበት አነሳውና ታውቀኛለህን ብሎ ቢጠይቀው አላውቅህም፣ ይልቁንም ፈቃድህም ይሁን የሰማይ አምላክ እንደሆንክ ንገረኝ። እኔ ከዛሬ በቀር ይህንን የመሰለ ብርሃን በፍጹም አይቼ አላውቅም። ስለዚህ አንተን ከመፍራት የተነሳ ሰውነቴ በፍጹም ቀልጧልና አለው። የመላእክት አለቃ ቅዱስ ገብርኤልም እኔ ንጉሥም አምላክም አይደለሁም፣ ነገር ግን የንጉሶች ንጉሥ የጌቶች ጌታ የሰው ሕይወት መሃል እጁ የተያዘ ሰማይና ምድርን የፈጠረ እውነተኛ አምላክ የሚሆን እሱ አገልጋዩና ባሪያው ነኝ እንጂ ሲል ገለጸለት። እኔስ አሸናፊ በሚሆን በእግዚአብሔር ፊት ከሚቆሙ ከመላእክት አለቃ አንዱ ገብርኤል እባላለሁ አለው። ዓለሙን ሁሉ የሚገዛ እሱ መልአክ ኃይሉና የፍጹም ደስታን የምስራች የምናገር እኔ ነኝ። የምድር ነገስታት ሁሉ ለስልጣኑ ተገዢ ሆኑ። ድሆችን የሚያከብራቸው፣ ትዕቢተኞችን የሚያዋርዳቸው፣ የፈቀደውንም የሚያደርግ ያሰበውን የሚፈጽም እሱ የእግዚአብሔር ልጅ ንጽሕት ድንግል የሴቶች ሁሉ ንግሥት በምትሆን ከማርያም ሰው ከመሆኑ አስቀድሞ የሐዲስ ልደትን የምስራች ዜና ያመጣሁ እኔ ነኝ። እነሆ አሁንም የምነግርህን የማዝህን ትእዛዝ ተቀብለህ በስራ ላይ ካዋልክ በቅጽበት፣ ካላዋልክ በቅጽበት አጠፋሃለሁ ብሎ መልአኩ አስፈራራው። ንጉሡም አቤቱ ጌታዬ፣ ለክብር ምስጋና እያቀረብኩ ያዘዝከኝን እፈጽማለሁ፣ የማደርገውንም ንገረኝ አለው። የመላእክት አለቃ ቅዱስ ገብርኤልም ማለዳ ስትነሳ እንደተገለጽኩልህና እንዳነጋገርኩ ለንግሥቲቱ ንገራትና አውርን ወደ አገሩ ይሄድ ዘንድ አሰናብተው። እንደተጻፈውም የቤተክርስቲያን አደራ ሁሉ ተቆጣጥረህ ለአውር ስጠው። ለቤተ ክርስቲያኑም ሕንፃ ማሰሪያ የሚሆን ገንዘብ፣ ልዩ ልዩ ጌጣጌጡን አይነት እንዳትዘነጋ ተጠንቀቅ። እንዲህም ባዘዝኩ መሰረት ፈጽመህ ብትገኝ በመንግስት እጠብቅሃለሁ። በዘመን ሁሉ የሚቃወም ቢነሳ አጠፋልሃለሁ። ይህንም ከነገረው በኋላ የመላእክት አለቃ ቅዱስ ገብርኤል ከእርሱ ተሰወረ። በረከቱ ረድኤቱ ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ኢትዮጵያ ጋር ለዘላለሙ ይኑር አሜን። ዳግመኛ ንግሥት ወዳለችበት ሄዶ የአውርን ነገር ለንጉሡ እንደነገረው ነገራት። ንጉሡም ፀሐይ ከመውጣቱ በፊት በማለዳ ንግሥቲቱን እንዲጠሯት መልእክተኞች ላከ። ከመጣችም በኋላ ያየውንና የሰማውን ሁሉ ነገራት። እሱም ይህንን የመሰለ ነገረችው። ቀጥሎም አውር በሕፃንነቱ ወራት ሳለ በክንፎቹ ሲታቀፈው አንዳንድ ጊዜም ከራሱ በላይ ሲረብበት ተመልክቻለሁ። ነገር ግን ማን እንደሆነ አላውቀውም አለ። ስለዚህ አሁንም አውርን ከዚህ እንዲቀመጥ አታስገድደው፣ ወደ ወደደበትም ወደ ግብፅ ሀገር ይሂድ፣ ለቤተክርስቲያኑም ስራ የሚያስፈልገውን ሁሉ ስጠው አለችው። ከዚህ በኋላ ንግሥት አውርንም አስጠርታ ብዙ ገንዘብና ለቤተክርስቲያን ስራ የሚያስፈልገውን ሁሉ ወርቁንም ብሩንም ሰጠችው። ከዚህ በኋላ ያን በጭቃ የተሰራውን አፍርሶ ሕንፃውን በጡብ ድንጋይ እንዲሰራ አማዱንም የጥድና የዝግባ እንጨት እያስፈለፈለ እያሳነጸ እንዲያቆምለት አዘዘችው። ዳግመኛ የቤተክርስቲያኑን ስራ በጨረስክ ጊዜ በአካባቢዋ የስደተኞች መጠለያ፣ የእንግዳ መቀበያና የመነኮሳት መኖሪያ የሚሆን አዳራሽ በዚህ በሰጠው ገንዘብ ሰርተህ አስተናግድ፣ አስተዳደር አለችው። ከዚህ በኋላ አውር ይህንን ትእዛዝ ተቀብሎ ወደ ግብፅ ለመሄድ ገና በመንገድ በጉዞ ላይ ሳለ ኔቅሎን ከሚባል ቦታ እስኪደርስ ድረስ ቅዱስ ገብርኤል እሱ ባለመለየት ምግቡን እየመገበውና እርዳታ እያደረገለት ሸኘው። ከዚያም በደረሰ ጊዜ ወንድሞቹ በታላቅ ደስታ ተቀበሉት። በሕይወት ስላገኙትም በፍጹም ደስታ ተሰማቸው። እሱም በእሱ ላይ የተደረገውን ነገር ሁሉ ነገራቸው። ከዚህ በኋላ አውር ቀድሞ የተሰራውን ቤተክርስቲያን አፍርሶ ንግሥቲቱ እንደነገረችው የቤተክርስቲያኑን ሕንፃ በጡብ ድንጋይ መሰረተ። የፍዩም ሰዎችም የአውርን መምጣት በሰሙ ጊዜ የመላእክት አለቃ ቅዱስ ገብርኤል ቤተክርስቲያን ስራ አስፈላጊ የሆኑ ዕቃዎችንም አቀረቡ። ለስራውም ተባባሪነታቸውን በታላቅ ደስታ ገለጹ። የመላእክት የመልካም ስራ ጠላት የሆነ ሰይጣን ግን በጎ ስራ ዝም ብሎ ለመመልከት ስላልቻለው ልዩ ልዩ ፈተና ቢያመጣባቸው የቅዱስ ገብርኤል ተራዳይነት አልተቻላቸውም፣ አልተለያቸውም ነበረና በረከቱ ከአገልጋዮቹ ጋር ለዘላለሙ ይኑር አሜን። እስከ ዘላለሙ ድረስ ይጠብቀንና አቅሮኒዮስ ሚናስንና ዲሙስሪያን ከአንበሶች ጉድጓድ እንዳወጣቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። ከላይ ስማቸው የተገለጸውን ሰማዕት ምስጋና ለእሱ ይሁንና በጌታችን በኢየሱስ ክርስቶስ ስም ስላመኑ ንጉሥ ዲዮቅልጥያኖስ በአንበሶች ጉድጓድ በጣላቸው ጊዜ ሊቀ መላእክት ቅዱስ ገብርኤል በሰማይ ወርዶ ከሚጣሉበት የአንበሳ ጉድጓድ አወጣቸው። በሰማያዊ መንግሥትም የሰማዕትነት አክሊል እስከተቀዳጁ ድረስ በቀናች ሃይማኖት እንዳይናወጹ አጽናናቸው፣ አረጋጋቸው። ከዚህ በኋላ ከሱ ተሰወራቸውና በታላቅ ክብር ወደ ሰማይ አረገ። አማላጅነቱ አገልጋዮቹን ሕዝበ ክርስቲያን እስከ ዘላለም ድረስ ይጠብቀን። አቅሮኒዎስ ሚናስንና የአሞኒንም እህት ዲሙርስያንም ከአንበሶች ጉድጓድ ያወጣ ልዩ በሆነ በተሰጠ ስልጣን ገብርኤል ግብረ አበርነት የሌለ ከልዩ ስራ ከሰይጣን ከዚህ ዓለም ትካዜ አድነን። እኛም ባሪያዎችህን ሐዘን ያደረበት ሰው ያደርቃልና አጥንቶቹን። ወእንዘ ትፈትል ወርቀ ወሜላ ተወሪዳ ምድረ ቆላ በናዝሬት ወበገሊላ ገብርኤል መጽአ እንዘ ይረውጽ ሰረገላ ክንፎ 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 ጸልላ ተፈሥሒ ተፈሥሒ ለድንግል ይቤላ ሰአል ለነ ገብርኤል ቅድመ ልዑል። ከመልአኩ ከቅዱስ ገብርኤል አማላጅነት ረድኤት በረከት አይለየን። አምላካችን ሀገራችን ኢትዮጵያን ይጠብቅልን፣ ሕዝቡን ከስደት ሀገሩን ከጥፋት ይሰውርልን፣ ነፍሳተ ሙታን ይማርልን፣ ሕያዋን ይጠብቅልን። አምላካችን የቸርነቱን ስራ ይስራልን። የቅዱስ ሚካኤል በረከት አይለየን፣ የቅዱስ ገብርኤል በረከት አይለየን።
አስቡን አትርሱን ያሉትን አምላካችን በቸርነቱ በምሕረቱ ያስብልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም በደልን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው እና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን፣ አሜን።